ተቃዋሚ የፖለቲካ ፓርቲዎች ስለ የኢህአዴግ የስራ አስፈጻሚ ግምገማ ውጤት የተለያየ አቋም ይዘዋል። ሰማያዊ፣ መኢአድና መድረክ የግምገማ ውጤቱ ብዙም አዲስ ነገር የለውም ይላሉ።
እንዳልኩ መጀመሪያ ላይ ምንም ከድሮ አዲስ ነገር የሌለው፣ ልክ ከዚህ በፊት እንደምንሰማቸው አይነት ችግርን externalize ማድረግ ምናምን ነበረበት። በኋላ እንግዲህ ጎን ለጎን አራቱ መጥተው የተናገሩት ላይ ደግሞ የአንዳንዶቹ ጠንከር ያለ፣ ሌሎቹ ደግሞ እዛው የነበሩበት ላይ የቆሙበት ሁኔታ አይተናል።
የኢዴፓ መስራች አቶ ልደቱ አያሌው አራት ነጥቦችን በአዲስነት ይጠቅሳሉ። አንደኛውም ይሄ ነው።
ይህን ችግር በአግባቡ ካልፈታነው ሀገራዊ ሕልውናችን አደጋ ውስጥ ነው የሚል አቋም ሰምቻለሁ። ይሄ ለእኔ አዲስ ነገር ነው፣ ተገቢ ነገር ነው። ከዚህ ቀደም ኢህአዴግ ብዙ ጊዜ አንደኛ ችግሮቹ ውጫዊ እንደሆኑ እና የተወሰኑ ጸረ ልማት፣ ጸረ ሰላም ኃይሎች የሚፈጥሯቸው ችግሮች እንደሆኑ፣ ህዝቡ ውስጥ ያን ያህል የሚያሳስብ ችግር እንደሌለ ተደርጎ ነበር የሚገለጸው። አሁን ግን በጣም serious የሆነ ችግር እንደሆነና ሀገራዊ ህልውናን የሚፈታተን ችግር እንደሆነ ይሄ በጣም ተገቢ ነገር ነው ብዬ ያለው በዚህ መግለጫ በጣም ትኩረት የተሰጠው አዲስ ነገር ነው ብዬ አስባለሁ።
የመኢአድ ምክትል ፕሬዚደንት አቶ ሙልጌታ በግምገማ ውጤት መሰረት ለህዝብ ተገቢ ምላሽ አልተሰጠም የሚል ሀሳብ አላቸው።
የኦህዴድና የህወሓት ልዩነት የደኢህዴንና የህወሓት ልዩነት አይደለም። የህዝቡ ችግር እኮ የህዝቡ ችግር የዲሞክራሲ ችግር ነው፣ የመብት ችግር ነው፣ የማንነት ችግር ነው። ይሄንን ሳይነካ የእኛን ችግር ፈተናልና ተቀበሉ እንባካችሁ ኑዛዜ ነው ወይስ ምንድን ነው? በዚህ ውስጥ ያልተካተቱ ነገሮች አይደለም፣ ያልተነኩ ነገሮች አሉ። ችግር ፈቺ አይደለም መግለጫው ራሱ።
በመኢአድ፣ ሰማያዊና መድረክ ፓርቲዎች እይታ በመግለጫው
አንዳንዶቹ ጥሩ ሊባሉ የሚችሉ ናቸው። እንዳልኩ ወደኋላ በተለይ ቀርበው ለማስፋት፣ ምህዳሩን ለማስፋት የፈለገ ምክንያት ይስጡት፣ ግን ከህግ ውጭ ያሰሯቸውን ሰዎች ለመፍታት የወሰኑበት በእኔ እምነት ጥሩ እርምጃ ነው፣ መጨረሻ ባይሆንም።
ኢህአዴግ የተጠየቀውን ያክል አይደለም እየመለሰ ያለው። አሁን ህዝብ እየጠየቀ ያለው በጣም በርካታ ነገር ነው። ብዙ ችግሮች አሉ በዚች ሀገር ላይ፣ በህዝቡ ላይ ብዙ ችግሮች አሉ። ካሉት ችግሮች ውስጥ ግን ያነሳው አንድ ነገር ብቻ ነው፣ እስረኛ እፈታለሁ። እሱም የተስፋ ቃል።
የኢዴፓ መስራች አቶ ልደቱ ከመግለጫው ታየ የሚሉት ሁለተኛው አዲስ ነገር ይሄ ነው።
ሌላው በጣም መሰረታዊ ነገር በብሔር ማንነትና በኢትዮጵያዊ ማንነት መካከል ሚዛናዊ የሆነ ስራ እንዳልተሰራ ታምኗል። ለእኔ ቁልፍ ጉዳይ ነው ይሄ። እስካሁን ድረስ ስርዓቱ ሲል የነበረው የኢትዮጵያ አንድነት ከመቼውም ጊዜ በላይ በጥሩ መሰረት ላይ ተቀምጧል፣ እየተጠናከረ ነው የሚል ነበር የሚባለው። በዚህ ግምገማ ግን በዚህ ረገድ ጉድለት እንዳለ፣ ብሔራዊ ማንነትና የኢትዮጵያዊ ማንነት ላይ በእኩል ሚዛን የተሰራ ነገር እንደሌለ ታምኗል። እኔ እነዚህ ነገሮች እንደ አዲስ ነገሮች እቆጥራቸዋለሁ።
ስለ ዴሞክራሲ መስፋትና የፖለቲካ ምህዳር ማስፋት በመኢአድና ኢዴፓ በኩል የተለያየ ሀሳብ አለ።
የህዝቡ ችግር የዲሞክራሲ ችግር ነው፣ የመብት ችግር ነው፣ የማንነት ችግር ነው። በዚህ ውስጥ ያልተካተቱ ነገሮች አይደለም፣ ያልተነኩ ነገሮች አሉ።
በዚህኛው ግምገማ የዲሞክራሲ ጉዳይ ቁልፍ ጉዳይ ሆኖ ተነስቷል። ይሄ አዲስ ነገር ነው። ከዲሞክራሲ ጋር በተያያዘ የፖለቲካ ምህዳሩ እየጠበበ መምጣት ጉዳይ አሳሳቢ መሆኑ ተጠቅሷል። እስካሁን ድረስ ኢህአዴግ ዴሞክራሲ በዚህ ሀገር በበቂ ሁኔታ ሰፍኗል እያለ ነበር የሚናገረው። የፖለቲካ ምህዳሩም አልጠበበም እያለ ነበር የሚከራከረው። ከዚህ በተቃራኒ እነዚህ ነገሮች አሁን እውቅና አግኝተዋል እንደ ችግር። ይሄ አዲስ ነገር ይመስለኛል።
ተቃዋሚ የፖለቲካ ፓርቲዎች ኢህአዴግ ማየት ሲገባው ያላየው የሚሉት ነጥብም አለ።
ያልተዳሰሱ ነገሮች አሉ። ለምሳሌ አንደኛው በመግለጫውም ሆነ አሁን በማብራሪያው ያልሰማሁት አንድ ነገር የህግ ችግሮች መኖራቸው አልታየም፣ አልተዳሰሰም። ህጎቻችን ከህገ መንግስቱ ጀምሮ ትክክል ናቸው፣ መስመራችን ትክክል ነው። በዋናነት ችግሩ ያፈጻጸም ነው እየተባለ ነው አሁንም የቀጠለው። ስለዚህ የህግ ማሻሻያ የችግሩ መፍትሄ አካል ተደርጎ አልቀረበም። ለእኔ ይሄ ችግር ያለበት አስተሳሰብ ይመስለኛል። አሁን ያለው ልዩነት የበለጠ እየሰፋና እያደገ ሄዶ የጋራ የሆነ የኢትዮጵያዊነት ጉዳይ እየላላ ሄዶ ወደዚህ አይነት አደገኛ ግጭት ውስጥ የገባ ነው። ራሱ ህገ መንግስቱ ላይ የኢትዮጵያ አንድነት ጉዳይ፣ የአብሮነት ጉዳይ በቂ ዋስትናና ትኩረት ስላላገኘ ነው ብዬ አምናለሁ።
ከቃል በላይ ተግባር የተቃዋሚ ፖለቲካ ፓርቲዎች የኢህአዴግ መፈተኛ አድርገው ያቀርቡታል።
ለኢትዮጵያ የሕዝብ ፋይዳ ያለው ጥያቄው ሲመለስለት ነው። መሰረታዊ የሆኑ ጥያቄዎች አሉ። ህዝብ የጠየቃቸው ጥያቄዎች አሉ። እነዚህን ጥያቄዎች በወጉ ህዝብን ፈርቶ ህዝብን አክብሮ መመለስ ትልቅነት ነው።
ሀገርን የሚያድነው ወሬ ሳይሆን፣ ንግግር ሳይሆን ተግባር ነው። ጊዜ የለንም። በእኛ እምነት ችግሮች ቶሎ መፈታት አለባቸው። ጥያቄው የኢህአዴግ አባል ድርጅቶች ወይም ደግሞ የተቃዋሚ ድርጅቶች አይደለም። ጥያቄው የህዝብ ነው።
ይሄ ነገር በተግባር ካልተተረጎመ የፈለገ ቃል ቢገባ ህዝቡ ልቦናውን ሊሰጥ አይችልም። ዋናው ደግሞ የመጀመሪያው ስራ መሆን ያለበት የህዝቡን ልቦና ማሸነፍ ነው። ህዝቡ ኢህአዴግ በሚለው trust እንዲኖረው ማድረግ ነው።
ሀገራዊውን ችግር መፍታት መንግስት መስርቶ ሀገር እየመራ ያለው ፓርቲ ብቻ ተግባር አይደለምና ፓርቲዎቹ ኢህአዴግ ከእኛ ጋር ይምከር፣ ከህዝቡም ጋር ይነጋገር ብለዋል።